ሐላል የሆነ ነገር ገብቷችኋል? ከቁርአን የማይበልጥ ከሆነ፣ ምሳሌ ሰለፎቻችን ሐዲስ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ ሌሎችም ሐዲስ ቂራአትን ያቆሙ ነበር። ሐላል ነው አይደለ? ሐዲስ ሐላል ነው አይደል? ሐዲስ በቃ حدثنا عن فلان عن فلان ያቆማሉ። ፊታቸውን ወደ ምን ያዞራሉ? ወደ ቁርአን፣ ወደ ቁርአን። የተወሰነ ነገር ላንሳላችሁ። አለ فكان جبريل يدارس النبي سلم القرآن في رمضان። ጅብሪል ከነቢዩ ወደ ነቢያችን عليه الصلاة والسلام ጋር ይመጣና በረመዳን ላይ ሁለት ጊዜ ቁርአን ያከትማሉ ነቢዩና ጅብሪል። ይቀራል፣ እሱ ያዳምጡታል። ይቀራሉ እሳቸው፣ እሱ ያዳምጣል። እንዲህ እያደረጉ ሁለቴ ቁርአን ያከትሙ ነበር በረመዳን። ምንም ሀጃ የለውም ጅብሪል፣ ቁርአን ላይ ብቻ ትኩረት አድርጎ ይመጣ ነበረ ጅብሪል። ሌላኛው كان عثمان بن عفان رضي الله عنه يختم القرآن كل يوم مرة። ቁርአንን በየቀኑ ቁርአንን ዑስማን ብን አፋን ያከትም ነበር በየቀኑ። وكان بعض السلف፣ አሁን بعض ሰለፎች ከሰለፎቻችን የዑስማን ጋር ስንመጣ በጣም የሚያጅበው ቁርአንን ማክተሙ ሳያንሰው ዑስማን አንድ ለይል ላይ ቆሞ ኢሻ ከተሰገደ በኋላ እስከ ሱብሒ ድረስ ሁለት ረክዓ በመስገድ ቁርአንን ሙሉ ያከትም ነበር። አጃኢብ አትሉም ታዲያ? እኛ እየገለጥን ራሱ አንጨርስም እኮ። ቲክቶክ ላይ ተጠምደን፣ ፌስቡክ ላይ ተጠምደን 2 ሰዓት 3 ሰዓት ያልፍብናል። ቁርአን አንድ ሰፍሓ ለመቅራት ይተናነቀናል። ይሄ ኢማናችንን መፈተሽ አለብን። ዑስማን ኢብኑ አፋን ምን ይላል መሰላችሁ? ቁርአንን ከፍቶ ለመዝጋት ይከብደው ነበረ፣ የሚያዘጋ አስቸጋሪ ምክንያት ካልገጠመው በስተቀር፣ ወይ ሽንት ቤት፣ ወይ አዛን ብሎ ሰላት ለመስገድ፣ ወይ የሆነ አጣዳፊ ነገር ካልመጣበት ቁርአንን ከከፈተ ዑስማን አይዘጋም። لولا قست قلوبنا ما شبعت كلام ربنا ይል ነበር ዑመር ዑስማን። ቀልባችን ስለደረቀ እንጂ ዛሬ ቁርአንን ከቀራም በኋላ ኡፍ ደከመን ብለን ዘግተን አንቀመጥም ነበረ። የቀልብ ድርቀት ምልክት ነው። ኢማሙ ሻፊዒ عليه رحمة الله ከረመዳን በፊት በየቀኑ ቁርአን ያከትሙ ነበር። ረመዳን ሲመጣ ከ60 እስከ 64 ጊዜ ቁርአን ያከትማሉ። ኢማም አልቡኻሪ ከረመዳን በፊት በየቀኑ ቁርአን ያከትማሉ። በረመዳን ላይ ከአንድ ጊዜ በላይ ቁርአን ያከትማሉ። ሐዲስ ምናምን የሚባል ነገር ሁሉ ነገር ያቆማሉ። ሁሉ ፊታቸውን የሚያዞሩት ወደ ቁርአን ነበረ። የቁርአን ወር ነው። በረካው አለው፣ ረሕመቱ አለው። በጣም ብዙ የምናገኛቸው ረድኤቶች ብዙ ናቸው። አባስ እየተቁነጠነጠ ስለሆነ አላስወራ ብሎኛል። እንግዲህ ያለችዋን የተናገርናትን አላህ በረካ ያድርግልን። ኧረ አሚን በሉ ተው፣ አሚን በሉ። የቁርአን ሰዎች አላህ ያድርገን። የቁርአን ሰዎች አላህ ያድርገን። اللهم ارفعنا بالقرآن من الشقاوة إلى السعادة، ومن البدعة إلى السنة، ومن الشرك إلى التوحيد، ومن الفقر إلى الغنى، ومن أنواع الشرور كلها إلى أنواع الخير كلها برحمتك يا أرحم الراحمين، برحمتك يا أرحم الراحمين። የቁርአን ሰዎች አላህ ያድርገን። ቁርአን የምንወድ አላህ ያድርገን። ምንቀራው አላህ ያድርገን። ማንሰለች አላህ ያድርገን። በቁርአን ምንፋረድ አላህ ያድርገን። ቁርአንን ለሌላ የምናስተላልፍ አላህ ያድርገን። ሀያታችን በአጠቃላይ ድስቱራችን ቁርአን አላህ ያድርገው። ነገ የቂያማ ቀን ቁርአን ሸፋዓ ይሆናል። ሊመሰክር ይመጣል፣ ወይም ሊመሰክርብን ወይም ሊመሰክርልን ይመጣል። ነገ የቂያማ ቀን ቁርአን ከሚመሰክርላቸው ባሮች አላህ ያድርገን። እጃችንን ይዞ ጀነት ከሚያስገባቸው ባሮች አላህ ያድርገን። አላህ እዚህ እንደሰበሰበን ነገ ጀነተል ፊርደውስ አላህ ይሰብስበን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያው ሁለቴ ከምናስነሳው ኡስታዝ አሉላህን በጣም ጀዛከላህ። ያው ሰዓቱ አጭር ስለሆነ ሁሉም ነገር እየጣፈጠ እንዲያልቅ ይሻላል ብለን ነው እና ኡስታዝ ኑረዲን እድሪስ ወደ መድረክ ትመጣልንና የማይክ ፕሮግራም የሚሸፍኑልን ኡስታዞቻችንን ትንሽዬ ማስታወሻ አብረን አለን፣ ያው እንተዋወሳለን ለማለት ትንሽዬ ማስታወሻ ስላዘጋጀን ኡስታዝ ኑረዲን እድሪስ ካለህ ወደ መድረክ ትመጣልንና እችን ትንሽዬ ሀዲያ ትሰጠልናለህ። ኡስታዝ ኑረዲን ከሌለ ተወካይ ኢንሻአላህ አለ፣ እየመጣ ነው።
ተሸላሚው እየመጣ ነው። በተክቢር ተቀበሉት።
አላሁ አክበር፣ አላሁ አክበር። ያው እንግዲህ በየአመቱ ፕሮግራማቸውን ሳያቋርጡ በሳምንት ያው ካለው ሰዓት አንጻር ተጣቦ አንዳንድ ቀን ፕሮግራም ኖሯቸው ሳያቋርጡ የሚሸፍኑ አምስት የሚጠጉ ኡስታዞች አሉን። ያው ከነዛ ውስጥ አንደኛው ዘውትር ቅዳሜ ከመግሪብ እስከ ኢሻ ኡስታዝ አሉላህ በቋሚነት ሳያቋርጥ ተከታታይ በዛ አልበዛ ሳይል ያው የሚከታተል ማነው ፕሮግራሞችን የሚሸፍንልን ነው። ኢንሻአላህ ይህንን ማስታወሻ እንግዲህ ኮሚቴው ለኡስታዛችን ስላዘጋጀ ከኡስታዝ ኑረዲን እጅ ይቀበልልናል። አላሁ አክበር፣ አላሁ አክበር። ይከፈት እንዳትሉ ይታያል፣ ይታያል። ምንም የሚከፈት ነገር የለውም። ኢንሻአላህ እንግዲህ ሌሎቹ ያው ተወካይም ስለማይኖር ኢንሻአላህ ያው ሸህ ሐሚድ ሙሳ አሉ፣ እንዲሁም ደግሞ ኡስታዝ አቡ ሀይደር፣ እነዚህ የምሽት ፕሮግራምን የሚሸፍኑልን ናቸው። ቀን ቀን ላይ ደግሞ ዘውትር ሰኞ ኡስታዝ ማህሙድ ሐሰን አለ። እንዲሁም ደግሞ daily በየቀኑ ሼህ መሐመድ ሐሰን ፈድሉ ጠዋት ትልልቅ ደረሶችንና ዙሁር ላይ ደግሞ ተፍሲር ያቀራሉ። ኢንሻአላህ እነዚህን ማስታወሻ አለን። ኢንሻአላህ ወደ ቦታችሁ በክብር እንድትሄዱ እንጠይቃለን። ሹክረን ለኩም። እንግዲህ ቀጣይ አንድ ጥያቄ ጠይቀን ለዚህ ወንድማችን ሽልማቱን ትሰጥልኛለህ። ምሰሶ ያለው ነጭ የለበሰው። እሺ፣ አንድ ቀለል ያለ ጥያቄ ጠይቃለሁ። ፈጣን መልስ ትመልሳላችሁ። በቁርአን ውስጥ እንግዲህ እስካሁን ጎግል አድርጋችሁ ጨርሳችኋል። ያው እዛች ጋ እጁን ያወጣላል ከምሰሶ አጠገብ። እሺ፣ ነቢዩላህ ሙሳ ዓለይሂ ሰላም 136 ጊዜ ተገልጸዋሉ። እንዲሁም ነቢዩላህ ኢብራሂም 69 ጊዜ ተጠቅሰዋሉ። ነቢዩላህ ኑህ 43 ጊዜ ተገልጸዋሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንት ጊዜ ተጠቅሰዋል? አቤት ቀድሞ ያወጣ እስኪ ስድስት ጊዜ ብሏል። ሌላ ተሸላሚ ከሱ ጋር አብሮ እንዲሸለም አብሮ ጉርብትና መስጠት እንዴት ነው? አይከብድም? እሺ፣ በዚህ ቀጥታ 25 ጊዜ በጣም ጥሩ ነው። እንግዲህ ሶስት ሰው ልንሸልም እየተዘጋጀን ነው። እስኪ አራት ጊዜ ብሏል። እንግዲህ ከሶስት በላይ አንችልም። Text አልመጣም፣ ሴቶቹ መልሱን አላወቁትም ማለት ነው። ቴሌግራም ላይ ስልክ አስቀምጠናል። እስካሁን የመለሳችሁት ልክ ስላልሆነ አሁን ለየት ያለ እጅ ያልኮረጀ መድረክም ሰጥተን ጥያቄ ምንስጥ አይሻ መስጂድ አንተማ ትመልሳለህ። እኛ ብዙ እንትን ለማይሉት ነው የምንሰጠው። እዛ ጋር መብራት ብታበሩ አሪፍ ነው። እስኪ በዚህ ጥግ ያለው አምስት ጊዜ ብሏል። እሱ አራት ብሎ ለጥቂት ደርሶ ነበረ። አሕመድ የሚለውን ስላልጨመርክ ነው መሰለኝ እና አሕመድም ሚን ኢስሚሂ ስለሆነ አምስት ጊዜ ነው። ስልክ ላይኖረው ይችላል፣ ግን ስጠው፣ ለወላጁ ይሰጣል። ያው በዚህ ና መተው ውሰድ፣ ና መተው ውሰድ። እንግዲህ ያው አራት ነብያቶች እንዴት ተጠቀሱ ይሄን ጨርሰናል። ኢንሻአላህ አዛን ብለን እንቀጥል ወይስ መጨረሻ ላይ ይሻላል አዛን? አይ ሌላ ቀን የለመድነው መጨረሻ ላይ ስለሆነ እናሳጥረዋለን። አሁን ወደ ጎረቤት ሀገር እንሄድና ከአባባ አስራር መስጂድ ወንድም ኢዘዲን ይመጣልንና የአላህን ቃል ያሰማናል። ኢንሻአላህ እየጨረስን ነው። ብዙ ፕሮግራም የለንም። ያው ፕሮግራሙን አጠር አድርገን ያው ሌላ ፕሮግራም እንዳንዘጋጅ ሰው የሚገኝበት ሰዓት እንትን ስላልሆነ ነው እንጂ እንዲህ ስናያችሁ ሌላ ፕሮግራም አዘጋጁ አዘጋጁ ነው የሚለው። ኢንሻአላህ ወንድም ኢዘዲን እየመጣ ነው። እንግዲህ ስለ ቁርአን እያወራን ነው ደርሷልና አሁን የተጠቀሱትን ነቢዩ ሰለላሁ ዐለይሂ ወሰለም አምስት ጊዜ ተጠቅሰዋል። ወንድም ኢዘዲን እየተቀመጠ አንድ ጥያቄ ጠይቀና ስንት ሽልማት አለን? ሁለት። እሺ፣ ቁርአን ውስጥ አሁንም ስለ ቁርአን ነው ወሬያችን። አዲስ እጅ እፈልጋለሁ። ረመዳን የሚለው ቃል ስንት ጊዜ ተጠቅሷል? ፊ አይ ሱራ? ቅድም አውጥቶ ነበር። አላሁ አክበር። ለዚህ ሁለት ሽልማት የለንም፣ ስጠው። አንድ ጊዜ ብቻ ነው የተጠቀሰው ረመዳን የሚለው ቃል ሱረቱል በቀራ ቁጥር 185 ላይ ተጠቅሷል። አላሁ አክበር። ወንድም ኢዘዲን ቀጥል።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان يسبح له ما في السماوات والأرض وهو العزيز الحكيم.
አላሁ አክበር፣ አላሁ አክበር። ሁለት ጊዜ ከሴቶች መልስ ተልኮ ነበረ፣ ቢረፍድም ግን ትክክለኛ መልስ አልነበረም። የቅድም ማስተካከያ እንወስድና አንድ የመጨረሻ ጥያቄ አለን። ቁርአን የሚለው ቁርአን ውስጥ ስንት ጊዜ ነው የተገለጸው የሚለው 86 ብዬ ነበር የተናገርኩት፣ ገልብጬዋለሁ። 68 ጊዜ ነው የተጠቀሰው። አሁን ኖቴን ሳየው ነው አልሸመደድኩትም፣ ለእኔም አዲስ እውቀት ነው። አላየሃሊን ያው ዋናው ነገር 68 ጊዜም 78 ጊዜም ይሁን ቁርአንን ግን ስንቀራ ያው እንድናስተውለው ሀሳቦችን እንድንይዝ ጥቆማ ለመስጠት ነው እንጂ ይህንን ባናውቀው ያው የሚቀንስብን ነገር አይኖርም። ግን መሰረታዊ ነገራቶችን እንድናቅ ይረዳናል ነው። አንድ የመጨረሻ ጥያቄ ይኖረናል። ሴቶች ፍጠኑ፣ ቅድሚያ ለሴቶች ነው። መልስ ካላገኘን ነው ወደ ወንዶች የምንዞረው። ስሙን በመጥቀስ ቁርአን ውስጥ ስሙን በመጥቀስ 30 ሐሰና የምናገኝበት ሰው ማን ነው? ሴቶች ፍጠኑ፣ ስሙን ቶሎ ስሙን በመጥቀስ የእሱን ስም በማንበብ 30 ሐሰና የምናገኝበት ሰሃባ ማን ነው? ሴት ነህ? ለሴቶች እሺ፣ መልስ ተመልሷል። ከሴቶች ዘይድ ብላለች፣ በትክክል ተመልሷል። አንድ የመጨረሻ መረጃ ቱርጁማን ቁርአን ተብሎ የሚታወቀው አብደላህ ኢብኑ አባስ ነው። የዛሬ ፕሮግራማችን እንግዲህ ብዙም ላለማንዛዛት ሞክረናል። ሩቅ ቦታ የምትሄዱ ሰዎች እንዳላችሁ ስለምናቅ እንዳይረፍድባችሁ ብለን የዛሬ ፕሮግራማችንን ኢንሻአላህ በዚህ እናጠናቀቃለን። በሌላ ጊዜ የአላህ ሱብሓነሁ ወተዓላ ተውፊቅ ከሆነ በቅርብ በሌላ ጊዜ ለመገናኘት እንሞክራለን። እንዲህ አይነት ድባብ፣ እንዲህ አይነት የሰው ተሳትፎ ካለ ኢንሻአላህ እኛም ሞራል ኖሮን አመት ሳንጠብቅ ለመምጣት እንሞክራለን። ግን ቃል አንገባም፣ ተጠያቂ እንዳንሆን ግን እንሞክራለን። አላህ ይወፍቀን። ስለመጣችሁ አክብራችሁን ስለተገኛችሁ ለእንዲህ አይነት ፕሮግራም አላህ ስለወፈቀን ሁላችንም እናመሰግናለን። አላህ እናመስግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።